እንግዲህ ተመልካቾቼ፣ ይሄ እንደምትመለከቱት የ starter solenoid ብለን የምንጠራው ይሄ አካል ነው። በ starter ሞተር ላይ በላይኛው ክፍል ላይ የምናገኘው የ starter solenoid የምንለው ሲሆን እዚህ ጋር እንደምትመለከቱት ሶስት ተርሚናሎች እናገኛለን። እንግዲህ ይሄኛው terminal B ወይም ደግሞ B plus ብለን የምንጠራው ከባትሪ positive የሚመጣው ኬብል የሚታሰርበት ሲሆን ይሄ ደግሞ terminal C የምንለውና ወደ field coil ኣችን power ይዞ የሚገባው ተርሚናል ነው። ሌላኛው ደግሞ ይሄ እዚህ ጋር የምታገኙት ይሄኛው terminal የ terminal 50 ብለን የምንጠራው ሲሆን ይሄ ደግሞ እንግዲህ ከቁልፍ ወይም ደግሞ ከ cranking switch ኣችን የሚመጣ power እና ይሄንን solenoid በ electromagnetically energize ለማድረግ ወይም ደግሞ electromagnetic field እዚህ እንዲፈጠርና ይሄኛውን አካል ወይም ይሄ plunger ብለን የምንጠራውን አካል ወደ ውስጥ ስቦ እንዲያስገባ የሚያደርግልን አንደኛው ተርሚናል 50 የምንለው ይሄኛው ነው። ይሄን እንግዲህ ከዚህ ቀደም በሰራሁት ቪዲዮ ላይ በተብራራ ሁኔታ ለማሳየት ሞክሬያለሁ። እንግዲህ አሁን ለማስታወስ ያክል terminal B plus የምንለው አለ፣ ወይም terminal B ከባትሪ positive የሚመጣ power የሚታሰርበት፣ terminal C የምንለው ደግሞ አለ። ይሄ እንግዲህ power ከዚህ የሚመጣውን power ተቀብሎ ወደ starter field coil ኣችን የሚያስገባ ሲሆን ይችኛዋ ደግሞ ተርሚናል 50 የምንላት ወይም ደግሞ ከቁልፍ ወይም ከ starter switch ኣችን ወይም ከ cranking switch ኣችን የሚመጣ power የሚታሰርበት ተርሚናል ነው ማለት ነው። እንግዲህ እዚህ solenoid ላይ ሁለት አይነት coil ኦች ወይም ደግሞ winding ኦች አሉ ማለት ነው። እነዚህ ሁለት winding ኦች pull-in እና hold-in winding ወይም ደግሞ pull-in እና hold-in coil የምንላቸው ሲሆን ሁለቱም የ pull-in እና የ hold-in winding ጫፋቸው ሁለቱም አንድ ላይ shunt በመሆን ከተርሚናል 50 ጋር የሚገናኝ ሲሆን ሌላኛው የ coil ኦቹ ወይም የሽቦዎቹ ጫፍ የ pull-in የምንለው coil እዚህ ውስጥ wind ከተደረገ በኋላ መጥቶ አንደኛው ጫፍ ከዚህኛው ጋር የሚገናኝ ይሆናል ማለት ነው። በዚህ ወጥቶ እንደምታዩት ከ terminal C ጋር የሚገናኝ ነው የሚሆነው ማለት ነው። የ hold-in coil የምንለው ደግሞ ጫፉ ከዚህ ተነስቶ እዚህ ውስጥ ተጠቅሎ እንደገና ሌላኛው end እዚህ body ው ላይ የሚገናኝ ነው ወይም ደግሞ ground ያደርጋል body ላይ ማለት ነው። ቀለል አድርገን ለማየት ስንሞክር ከባትሪ positive የሚነሳው የተርሚናል 30 መጥቶ የሚገናኘው የ starter solenoid ኣችን እዚህኛው ቦታ ላይ ነው። ሌላው ደግሞ በተመሳሳይ ከባትሪ positive አሁንም በፊውዝ በኩል አልፎ ደግሞ በ cranking switch ወይም በቁልፍ አልፎ ወደ solenoid ኣችን መጥቶ ተርሚናል 50 ላይ የሚገናኘው ተርሚናል ይሄ ነው ማለት ነው። እንግዲህ ተርሚናል 50 ጋር ስንመጣ ከተርሚናል 50 ጋር የሚገናኙ ሁለት coil ኦች እዚህ solenoid ውስጥ እንዳሉ ከዚህ ቀደም ለማየት ሞክረናል። እንግዲህ በ diagram ኡ ላይ እንደምትመለከቱት የዚህኛው የ hold-in coil ኣችን ወይም የ hold-in የምንለው ሽቦ ጫፉ አንዱ ከተርሚናል 50 ጋር እዚህ ጋር የተገናኘ ሲሆን ሌላኛው ደግሞ solenoid ውስጥ wind በመደረግና ሌላኛው ጫፍ ከ solenoid ኣችን body ወይም ደግሞ ground ጋር የሚገናኝ ወይም ደግሞ body ው ጋር በመገናኘት ground አድርጎ circuit ኡን የሚጨርስ ይሆናል ማለት ነው። ሌላኛው ደግሞ ከዚሁ ከተርሚናል 50 ጋር የሚገናኘውና ሌላኛው ጫፍ ደግሞ እዚህ በ solenoid ውስጥ wind በመደረግ ከዛ ሌላኛው ጫፍ መጥቶ terminal C ጋር እንደዚህ የሚገናኝ ይሆናል ማለት ነው። እንግዲህ እዚህ ላይ ያሉት ሶስት ተርሚናሎች ብለን ከዚህ ቀደም ያየናቸው ተርሚናል 50 የምንለው የሁለቱ coil ኦች ጫፉ የሚገናኝበት ሲሆን ተርሚናል 30 የምንለው ይሄኛው ደግሞ ከባትሪ positive የሚመጣው high current ተሸክሞ የሚመጣ power ወይም ኬብል የሚታሰርበት እንደሆነ አይተናል። ሌላኛው ደግሞ terminal C የምንለው ደግሞ ከዚህ በተርሚናል 30 የመጣውን power ወደ በመቀበል ወደ field coil እና ወደ armature የሚያስገባ ተርሚናል ነው። እንግዲህ ይሄ የሚሆነው እነዚህ ሁለት coil ኦች ወይም ደግሞ የ pull-in እና hold-in winding energize በመሆንና magnetic field induce በማድረግ ይህንን plunger የምንለውን አካል pull በማድረግ ወይም በመሳብና እነዚህ ሁለቱ ተርሚናሎች እንዲነካኩ በሚያደርግበት ሰዓት እዚህ ጋር የነበረው power በ plunger ኡ አማካይነት እንደ ድልድይ በመሸጋገር በ terminal C በኩል አልፎ ወደ field coil እና ወደ armature በመግባት field coil ላይ እና እዚህ armature ላይ circuit ኡ በዚህ በ positive እና በ negative brush ኦች አማካይነት complete ስለሚሆን magnetic field በመፍጠር በእነዚህ በሁለቱ መካከል በተፈጠረው magnetic field interaction ምክንያት ይሄ armature ኣችን እንዲሽከረከርና በ armature ኣችን ላይ የሚገኘው pinion gear ወይም drive gear የምንለው በመታገዝ engine ኣችን crank እንዲደረግ ያደርጋል ማለት ነው። እንግዲህ ስለዚህ አሁን test በምናደርግበት ሰዓት እንግዲህ ይሄ የላይኛው solenoid የምንለውን የ starter ሞተራችንን አካል ነው test እያደረግን ያለ ነው። ስለዚህ ይህን test በምናደርግበት ሰዓት እንግዲህ በተርሚናል 50 እና በዚህ በ ground መካከል continuity test እናደርጋለን። ይሄ ማለት እንግዲህ holding coil ኣችን ከዚህ ከተርሚናል 50 ጀምሮ እስከ ground ወይም ደግሞ circuit ኡን እስከሚያበቃበት ድረስ ምንም አይነት ችግር እንደሌለበት check ለማድረግ ነው ማለት ነው። ሁለተኛው ደግሞ አሁንም በ pull-in ኣችንን ደግሞ ከዚሁ ከተርሚናል 50 በመነሳትና እዚህ ውስጥ wind ከተደረገ በኋላ terminal C ላይ በሚመጣበት ሰዓት ምንም አይነት ችግር እንደሌለበት ወይም open circuit አለመኖሩን check እናደርጋለን። በሶስተኛነት ደግሞ አሁንም እንግዲህ ይሄ magnetic field እዚህ ጋር ተፈጥሮ ይሄ plunger በ magnetic field ተስቦ ይሄንና ይሄኛውን ሁለቱን C እና terminal 13 እስከሚያገናኝ ድረስ በእነዚህ ሁለት ተርሚናሎች መካከል ምንም አይነት continuity ወይም connection ስለሌለ ይህንንም እንደዚሁ check እናደርጋለን። በተጨማሪም ደግሞ plunger ኡ ከተሳበ በኋላና እነዚህን ሁለት ተርሚናሎች በሚነካበት ሰዓት continuity መኖሩን እንደዚሁ check እናደርጋለን። ከዛም በተጨማሪ ደግሞ እንደገና በዚህ በ pull-in እና በ holding coil መካከል ያለው resistance ደግሞ ምን ያክል ነው የሚለውንም እንደዚሁ በዚህ በአሁኑ test ኣችን ላይ check የምናደርግ ነው የሚሆነው ማለት ነው። በመጀመሪያ multimeter ኣችንን continuity ላይ set በማድረግ ወይም የ diode symbol ያለው ላይ በማድረግ solenoid ኣችንን check እናደርጋለን ማለት ነው። በ continuity እንግዲህ ይሄን ለማድረግ በመጀመሪያ የሚጠበቅብን አንደኛውን ይሄን የ negative ወይም የጥቁሩን የ multimeter ኣችንን cable እዚህ አካል ወይም ደግሞ የ solenoid ኣችን external አካል ላይ ወይም body ው ላይ በማገናኘትና ሌላኛውን ቀዩን part ደግሞ በተርሚናል 50 ላይ በመያዝ በዚህ መልኩ check እናደርጋለን ማለት ነው። እንግዲህ በ body ው እና በዚህ በተርሚናል 50 መካከል multimeter ኣችንን ተጠቅመን continuity check በምናደርግበት ጊዜ ይህንን የምታዩትን አይነት reading እና ወይም ደግሞ ድምፅ ሊሰጠን ይገባል ማለት ነው። ወይም ደግሞ continuity መኖሩን በዚህ መረዳት እንችላለን። ነገር ግን ይህንን ድምፅ የማይሰጠን ከሆነና ወይም ደግሞ continuity እንደሌለው የሚያሳየን ከሆነ የ hold-in የምንለው coil ወይም ደግሞ አንዱ ጫፍ ከተርሚናል 50 ተነስቶ body ላይ ground የሚያደርገው cable open ነው ማለት ነው። ይሄ ድምፅ ከሌለ ወይም ደግሞ continuity የማያሳየን ከሆነ ማለት ነው። እንግዲህ በሁለተኛ ደረጃ ደግሞ አሁን check የምናደርገው አሁንም ይሄኛውን የ negative ን ወይም ደግሞ ጥቁሩን የ multimeter ኣችንን cable terminal C ወይም ደግሞ አጭሩ ላይ አጠር የሚለው bolt ላይ በመያዝ፣ አሁንም ቀዩን በተመሳሳይ የተርሚናል 50 ላይ እንደዚህ በመያዝ continuity መኖሩን check እናደርጋለን ማለት ነው። ይህን ማድረጋችን አሁንም እዚህ ውስጥ ያለው አንደኛው pull in የምንለው coil ወይም ደግሞ pull in winding የምንለው ትክክል መሆኑንና ወይም ደግሞ open circuit አለመኖሩን በዚህ check ማድረግ እንችላለን ማለት ነው። እንግዲህ ይሄ የሚነግረን ምንድነው? እዚህ ውስጥ የምናገኛቸው ሁለት winding ኦች normal መሆናቸው ወይም ደግሞ መስራታቸውንና ወይም አለመቆረጣቸውን፣ አለመበጠሳቸውን ወይም circuit ኡ open አለመሆኑን በትክክል ይነግረናል ማለት ነው። ሌላው በዚህ በ solenoid ላይ check የምናደርገው ደግሞ እንግዲህ በተርሚናል 30 እና በ terminal C መካከል ያለውን continuity ይሆናል። በዚህኛው ተርሚናል እና በዚህኛው ተርሚናል መካከል continuity check በምናደርግበት ጊዜ እንግዲህ ይሄ coil energize በሚሆንበት ሰዓት ብቻ ይሄና ይሄን plunger ኡ ገፍቶ እዚህ ጋር ሁለቱን የሚያገናኛቸው ይሆናል። ነገር ግን energize ካልሆነ እነዚህ ሁለቱ ተርሚናሎች ንክኪ የሌላቸው ስለሆነ ይህንን test ማድረግ ይኖርብናል ማለት ነው። በ continuity እንግዲህ continuity check በምናደርግበት ሰዓት ላይ በተርሚናል 30 እና ይሄ በረጅሙና በ terminal C መካከል እንደዚህ በመያዝ continuity መኖር አለመኖሩን check እናደርጋለን ማለት ነው። በዚህን ሰዓት እንግዲህ ይሄ solenoid ምንም አይነት power አግኝቶ magnetic field ስላልፈጠረ፣ እዚህ ውስጥ ያለው spring plunger ኡን ገፍቶት ስላለ በእነዚህ መካከል ምንም አይነት continuity ሊሰጠን አይገባም ማለት ነው። እንግዲህ በዚህ ሰዓት ምናልባት continuity የሚሰጠን ከሆነና እንደዛ አይነት ነገር የምናይ ከሆነ እንግዲህ በዚህ በ solenoid ውስጥ እነዚህ ሁለት contact ኦች በውስጥ ያሉት ተገናኝተው ወይም ደግሞ ሁለቱን በማገናኘት stuck አድርጓል ማለት ነው። የዛኔ ችግር እንዳለበት ማወቅ እንችላለን። ነገር ግን ጤናማ solenoid ከሆነ በ terminal C እና በ terminal B መካከል ወይም በተርሚናል 30 እና በ terminal C መካከል በዚህ መልኩ check በምናደርግበት ሰዓት ምንም አይነት continuity ሊሰጠን አይገባም ማለት ነው። ነገር ግን ይሄ energize በሚሆንበት ሰዓት ይሄንን plunger ወደ ውስጥ ስቦ የሚያስገባው በመሆኑ እና ይሄ plunger ሁለት ስራን የሚሰራ ስለሆነ፣ አንደኛ በዚህኛው side pinion gear ኡን ወደ ውጭ ገፍቶ flywheel ላይ engage የሚያደርግ ሲሆን፣ በዚህ በጀርባ በኩል ደግሞ ወይም በስተኋላ በኩል እነዚህን ሁለት ተርሚናሎች በማገናኘት ከ terminal 30 power ወደ terminal C flow እንዲያደርግ የሚያደርግ በመሆኑና እነዚህ ሁለቱን በውስጥ በኩል የሚያነካካቸው ስለሆነ፣ ይሄ plunger ከተሳበ በኋላ ግን continuity check በምናደርግበት ሰዓት ላይ continuity ሊሰጠን ይገባል ማለት ነው። ነገር ግን plunger ኡ ይሄ ተስቦ ወደ ውስጥ ገብቶም ይሄና ይሄን አነካክቶም check በምናደርግበት ሰዓት continuity ማናገኝ ከሆነ ደግሞ ተስቦ እንግዲህ እነዚህ plunger ኡ ተስቦም እነዚህ ሁለቱን ተርሚናሎች በውስጥ ስለማያነካካ ከተርሚናል 30 ወደ terminal C power flow ሊያደርግ አይችልም። ምንም እንኳን ድምፅ ልንሰማ እንችላለን፣ ወይም ደግሞ የ plunger ኡ ተስቦ ወደ ውስጥ መግባትን ልናይ እንችላለን። ነገር ግን ከተርሚናል 30 ወደ terminal C power flow እስካላደረገ ድረስ starter ሞተራችን ወይም field coil ውስጥና armature ላይ magnetic field ተፈጥሮ starter ኡ ሊዞር አይችልም ማለት ነው። ስለዚህ ይህንን እርግጠኛ ለመሆን አሁን እንግዲህ check የምናደርገው በ terminal C እና በ terminal 30 መካከል continuity check እናደርጋለን። እንደምትመለከቱት እንግዲህ ምንም አይነት continuity የለም በዚህ ሰዓት ማለት ነው። ነገር ግን ይሄን እዚህ ላይ በማድረግ plunger ኡን እንግዲህ እኔ ወደ ታች ጫን አድርጌ በመያዝ ይሄ እነዚህን magnetic field የሚሰራውን ስራ ጫን በማድረግ check አደርጋለሁ ማለት ነው። እንግዲህ እንደምታዩት አሁን ምንም አይነት continuity የለም። ነገር ግን በእጄ ይህን ወደ ታች plunger ኡን ጫን በምልበት ሰዓት ደግሞ continuity ሲሰጠንና ይኸው multimeter ኣችን ላይ ምልክት ያሳየናል። ስለቀው ግን የለውም። በማገናኘት check ሳረግ የለም። ነገር ግን ወደ ታች plunger ኡን ጫን ሳረግ continuity ሲሰጠን ታያላችሁ ማለት ነው። ይሄም እንደምታዩት እንግዲህ ይሄ plunger ኡን አሁን እኔ ወደ ታች እንግዲህ ጫን አድርጌ በመያዝ check በማድረግበት ሰዓት continuity እያሳየን ነው ማለት ነው። እንግዲህ ይሄንን በማድረግ ይሄን starter motor solenoid check እናደርጋለን ማለት ነው።
ነገር ግን በ continuity check ማድረጋችን ብቻ እነዚህ starter solenoid ኦች በትክክል መስራታቸውን እርግጠኛ ሊያደርገን አይችልም። ምክንያቱም insulator ኦች የመቃጠል የመቅለጥ አይነት ሁኔታ ቢኖር continuity ያሳየናል። ነገር ግን የ magnetic field strength ኡ በጣም weak ሊሆን ስለሚችል እነዚህ starter solenoid ውስጥ የሚገኙትን ሁለት pull-in እና hold-in winding resistance ኣቸውን check ማድረግ ወይም ደግሞ measure ማድረግ ይጠበቅብናል ማለት ነው። እንግዲህ ይህንን ለማድረግ በመጀመሪያ የምናደርገው የ multimeter ኣችንን range ወደ ohm ወይም ደግሞ ወደ resistance ላይ እናዞራለን ማለት ነው። ወደ resistance ላይ ካደረግን በኋላ ቀደም ሲል continuity check ስናደርግ እንደነበረው የ multimeter ኣችንን ቀዩን probe ወደ ተርሚናል 50 ላይ በመያዝ እና ሌላኛውን አንዱን end ደግሞ በዚህ በ body ወይም ደግሞ በውጫዊው አካል ላይ በመያዝ ምን ያክል resistance reading እንደሚያነብልን እዛ ጋር ማየት እንችላለን ማለት ነው። እንግዲህ በዚህ ሰዓት multimeter ኣችን ላይ ወደ 170 ohm ያነብልናል። ይሄ ማለት እንግዲህ ከተርሚናል 50 ተነስቶ body ላይ ground የሚያደርገው የ hold-in winding ወይም ደግሞ የ hold-in coil ኣችን resistance ኡ ወደ 167 8 ohm አካባቢ ነው የሚያመለክተው ማለት ነው። እንግዲህ ይህንን value ወይም ይህንን resistance reading ትክክል መሆኑን እንግዲህ ከ specified የሆነ ከ manual ጋር compare በማድረግ በትክክለኛ range ውስጥ ነው ወይም አይደለም የሚለውን check ማድረግ ይጠበቅብናል ማለት ነው። አሁንም በተመሳሳይ እንግዲህ እዚህ ጋር body ላይ ይዘን የነበረውን የ multimeter ኣችንን cable ደግሞ በመቀየርና ወደ terminal C ወደምንለው ላይ በማያያዝ የ pull-in coil ኣችንን resistance በዚህ መልኩ መለካት እንችላለን ማለት ነው። እንግዲህ አሁን ደግሞ የ pull-in coil ኣችንን ለማድረግ የአንዱን የ multimeter probe terminal 50 ላይ፣ ሁለተኛውን ደግሞ terminal C ላይ ይዘን እንግዲህ የ pull-in ኑን check በምናደርግበት ሰዓት ወደ 135 ohm አካባቢ ያነብልናል ማለት ነው። እንግዲህ በሁለቱም case measure አድርገን ያገኘነውን resistance reading ከ manual ላይ ባለው range ውስጥ መሆኑን check ማድረግ ይጠበቅብናል። ምክንያቱም እንደየ starter ሞተሮቹ size እና የ current መጠን እዚህ ውስጥ ያለው የ resistance reading ም ሊለያይ ይችላል ማለት ነው። ስለዚህ ከ starter motor starter motor ስለሚለያይ የ resistance reading ኣችንን ከ specified ከሆነው range ጋር compare በማድረግ እዚህ ላይ ብልሽት አለ ወይም የለም የሚለውን በዚህ መልኩ check እናደርጋለን ማለት ነው። እንግዲህ multimeter በመጠቀም በዚህ መልኩ የ starter solenoid ን check ወይም test ማድረግ እንችላለን በቀላሉ ማለት ነው።
እንግዲህ ይህንን test በማድረግ solenoid ኡ ጤናማ መሆን አለመሆኑን እርግጠኛ መሆንና ምናልባትም ብልሽት ከገጠመን እነዚህን test ኦች በመስራት የ solenoid ኣችንን ጤናማ መሆንና አለመሆን በዚህ መልኩ test ማድረግ እንችላለን ማለት ነው።
እንግዲህ ለዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ከዛ ውጭ ደግሞ ይህንን ቻናል ለመጀመሪያ ጊዜ የተቀላቀላችሁ ተመልካቾቼ ቻናሉን subscribe በማድረግ በተደጋጋሚ የምለቃቸውን በርካታ ጠቃሚና አስተማሪ የሆኑ ቪዲዮዎች እንድትከታተሉ ከወዲሁ ጋብዛለሁ። Thank you.